እኔ ሙስሊም ነበርኩ እና በጣም በጭንቀት ነበረ ያለሁት። የዛሬ 7 ዓመት 6 ዓመት በጣም በቃ ሐኪም ቤት ወር ከወር ነበር ሐኪም ቤት የምሄደው። ስራ ሰራለሁ፣ ደሞዜ ግን
እንግዲህ ለምንድን ነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶች እንግዲህ እናነሳለን። እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁልኛል፣ አውርታችሁኛል፣ ለመምከርም ለመገሰጽ።
ቆይ አባ፣ እግዚአብሔር ለጸሎቴ መልስ መስጠት ከብዶት ነው? ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል ብሏል። ልሰራ ያሰብኩትን ስራ ላለፉት ዓመታት ጠየቅኩት፣ ለዛውም በእምነት ግን ለጸሎቴ መልስ ላገኝ አልቻልኩም።
አይ የኔ ልጅ፣ በአንደበትህ ብቻ እየጠየቅከው እንዳይሆን።
ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ እጅግ በጣም ደስ በሚል ቪዲዮ ነው የመጣሁላችሁ። ደስ በሚሉ ቪዲዮዎች ብቻ ደግሞ አይደለም፣ ጥንቃቄን ይፈልጋሉ፣ ሁሉም ሰው ሊያያችሁ ይገባል ያልኳችሁንም ቪዲዮ ይዤላችሁ መጥቻለሁ። እሱም ምንድነው ካላችሁ እንግዲህ የአንገት ማህተብ አድርገው ከብርሃን ወደ ጨለማ ኦርቶዶክሳውያንን ለመምራት ዓላማ አድርገው አጀንዳ ይዘው እየተንቀሳቀሱ የሚገኙ ቡድኖችም እንግዲህ በቪዲዮ ተጋልጠዋል። እሱንም ቪዲዮ ለጥንቃቄ ይዤላችሁ መጥቻለሁ። ቀድሞ ፓስተር ሶፊ ደግሞ ስለ ኦርቶዶክስ የተናገረውን ድንቅ ንግግር እሱንም ቪዲዮ ይዤላችሁ መጥቻለሁ። እጅግ በጣም የምንወደው ምህረተአብ አሰፋ ሁላችሁም ኦርቶዶክሳውያን ልታዳምጡት ይገባል ሲል ያስተላለፈው መልእክት አለ። ከዛ በፊት ግን ቪዲዮ እንደምትወዱት ስለማልጠራጠር like ማድረግ እንዳትረሱ፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ወደ ቪዲዮ።
ኦርቶዶክሳዊ ከሆናችሁ፣ ለትውልድ ለታናናሾቻችሁ ለልጆቻችሁ የምትጨነቁ ከሆነ ይሄ ቪዲዮ ለሚሊዮኖች እንዲደርስ እፈልጋለሁ። አዳምጡት።
አሁን ለምሳሌ ካየህ ማህተብ አለኝ እኔ አውልቄው አላውቅም። ለምን ከተባለ አንደኛ የጎዳኝ ነገር የለም፣ ሁለተኛ ደግሞ ጥቅም አለው። ወንጌል ለምሰብከው target group ኤ ይህን ሲያይ ጆሮ ይሰጣል፣ በደንብ ነው የሚሰጠው። እሱን ደግሞ አይቼዋለሁ። በአገልግሎትን ፍሬ ከጌታ በታች አንተ ነው የምትለካው አይደል? Target ን ታያለህ፣ ምን ያህል ፍሬ እያፈራው ነው ብለህ የምታየው አንተ ነህ። ስለዚህ በዚህ አይነት መንገድ መሄዱ ለእኛ በጣም እጅግ አትራፊ ሆኗል።
እንግዲህ እንደሰማችሁት ነው። Target group አለኝ። ያ target group ምን አይነት ነው? አንገቱ ላይ ማህተብ የሚያስር። ያንን target group በደንብ አድርጌ ለማሳሳት የምጠቀመው ይሄንን ክር ነው። ይሄንን አድርጌ የምናገር ከሆነ ብዙዎች ያምኑኛል፣ ይሄን ያደረጉ ሰዎች ያምኑኛል እና አሳስታችኋለሁ እያለ ነው። በሌላ አባባል ከመጀመሪያው እንግዲህ ውሸት ያለበት ወንጌል እኛ አናቅም። ተጭበርብሮ የሚሰበክ ወንጌል አናቅም። ማንነትህን ጴንጤ መሆንህን መናፍቅ መሆንህን ካመንክ ይሄ ክር ለአንተ እንደማይገባ ካወቅ አውልቀህ እውነተኛ ማንነትህን ገልጠህ ማስተማር ትችል ነበር። ምክንያቱም እሱን ማንም ስለማይከለክል ማለት ነው። አንተ ግን ምን አደረግክ? ይሄንን አድርገህ እያጭበረበርክ ትውልዱን ወደ ጨለማ ወደ ሲኦል ለመውሰድ ቆርጠህ የተነሳ ሰው ነህ። እንግዲህ ይህንን ነገር በአፍህ ነው የተናገርከው። ይህንን group ነው target የማደርገው ብለህ። በጣም የሚያሳዝነው ክርስቲያኖች የክርስቶስን አምላክነት የማይቀበሉ በሚሊዮን የሚቆጠሩ ሰዎች ኢትዮጵያ ውስጥ አሉ። እነዛን group ኦች ለምን target አያደርግም? ምክንያቱም እዚች ቤተክርስቲያን ላይ እውነተኛው ክርስቶስ ስላለ ያንን ከትውልድ ላይ የማጥፋት ፕሮግራም ስለሆነ ያላቸው። ስለዚህ የማያውቀውማ ክርስቶስን የካደውማ ምን ያደርግለታል? ክርስቶስን የያዘውን ግን ከዛ ለማጥፋት እንግዲህ እንደምታዩት በዚህ መልኩ ነው target አድርጎ የሚንቀሳቀሰው ይህ ሰው። ስለዚህ ኦርቶዶክሳውያን ራሳችሁን ከእንደዚህ አይነት ለምድ የለበሱ ተኩላ ራሳችሁን ጠብቁ በመጀመሪያ። ስለዚህ ይሄ ቪዲዮ ለሚሊዮኖች እንዲደርስ ደግሞ copy link፣ share ማድረጋችሁን በጭራሽ እንዳትረሱ። ለአንተ አንድ የምነግርህ ነገር ቢኖር እዚች ቤተክርስቲያን ውስጥ ነው ክርስቶስን አውቀው የወጣው። ይቺ ቤተክርስቲያን ናት ክርስቶስ ማን እንደሆነ የነገረች። መልሰህ ለዚች ቤተክርስቲያን ክርስቶስን ካልሰበኩላት ማለት በራሱ ትልቅ ይሄ እንደው የማንነት ቀውስ ውስጥ እንዳለ ያሳያል። ከዛ ውጭ ግን ብትችል ክርስቶስን ያላመኑ አህዛብ በሚሊዮን ኢትዮጵያ ውስጥ አሉና ለነሱ ብትሰብካቸው መልካም።
ለጥንቃቄ ያክል ይሄንን ቪዲዮ የግዴታ መመልከት ስለነበረብን ነው ይሄንን ቪዲዮ ይዤላችሁ የመጣሁት። ሁላችንም ኦርቶዶክስ ልንጠነቀቅ እንደሚገባ ነው ትምህርትን የምንወስደው የሚለውን እንግዲህ ከትክክለኛው ሰው መሆኑንም በዚህ አጋጣሚ ልንረዳ ይገባል ማለት ነው። ሌላ ደግሞ እንግዲህ አንድ ሙስሊም እህታችን ማርያም ተገኝታ እንግዲህ በዚህ መልኩ ምስክርነቷን ሰጥታለች። እስኪ ቪዲዮን አይተን እንመለስ።
እኔ ሙስሊም ነበርኩ እና በጣም በጭንቀት ነበረ ያለሁት። የዛሬ 7 ዓመት 6 ዓመት በጣም በቃ ሐኪም ቤት ወር ከወር ነበር ሐኪም ቤት የምሄደው። ስራ ሰራለሁ፣ ደሞዜ ግን ለሕክምና ነበር። ጨጓራዬን ያመኛል፣ ኢንፌክሽን፣ በጣም ብዙ ችግር ነበረብኝ። እመብርሃን ግን በህልሜ መታ በሬን እያንኳኳች ግቢ ሽልኝ ስትለኝ ነበረ፣ ግን እኔ አላወኳትም እና ከቤተሰቦች ጋር ብዙም ስለ እስልምና የማውቀው ጉዳይ የለም። ዝም ብዬ ብቻ ያው እምነቱን ተከትዬ እኖር ነበረ። ከዛ እዚህ መጥቼ ማንም የለኝም እና ብቻዬን በምኖርበት በሬን እያንኳኳች ልግባ ስትለኝ ያው በህልሜ ስለነበረ አላስገባኋትም። ከዛም ከ6 ከ7 ዓመት በኋላ የዛሬ ዓመት በጣም በተለያየ በሽታ ታመምኩኝ። ውስጤ ላይ የተደበቀው መናፍስት ሌላ ብዙ ነገር ስቦብኝ ነበርና በቃ በቆሜ እንደሞተ ሰው አደረገኝ ማለት ነው። ከዛ ጨንቆኝ የሚሄድበት ሳጣ በቃ ምንም አማራጭ የለኝም ነበረና ፍልውሃ እመላለስ ነበር ጎሮ ማለት ነው። ከዛ እዛ ውስጥ የጥምቀት ቀን ነበርና መንፈሱ ተገለጠ። እንደ ጉድ እነዚህ ክርስቲያኖች እንዴት ያምራሉ እያለ በራሱ እየለፈለፈ እኔም ሰውነቴ እስከሚጋጋጥ አስመታኝ ማለት ነው። ከዛ የሆነ አባት አወራሁትኝና ሰውነቴ ተላላጠ፣ ሙቅ ውሃው ሲበዛ ማለት ነው። በየሳምንቱ ሙቅ ውሃ እሄዳለሁ እዛ ፍልውሃው ማለት ነው። ከዛም ባታ ሂጂ አለኝ። እዚህ ስመጣ ግን እመብርሃን በ3 ቀን ውስጥ ነበረ ሁሉንም ነገር እንትን ያለችልኝ የፈወሰችኝ እና ህመሜን መፈወሴን እንዳወቅኩኝ ቶሎ ክርስትና መነሳት ነው የፈለግኩት እንዳለ ማለት ነው። ቶሎ በቃ ክርስትና እንድነሳ ጓጓሁና ጎሮ ሚካኤል የንስሐ አባት ጓደኞቼ ስለነበረ እሱን አወራሁት። ከዛም ትምህርት አስተማረኝና ቶሎ በቃ ክርስትናን ተቀበልኩ። እግዚአብሔር ይመስገን አጥብቃ ጎብኝታኛለች። ቤተሰቦቼ እንድትጎበኝልኝ ፍቃዴ ነው። እንደኔ ቢፈወሱ ደስ ይለኛል። ብዙ ችግር አለ በቤታችን። እህቴ ውጭ ሀገር ናት፣ ጠፍታብናለች። መንፈሱ ደብቋታል። 17 ዓመቷ ሱባኤ እያለቀስኩ መብርሃን ስለምናት ለአባቶች ተናገሪ እና መስክሪልኝ ብላ በሱባኤ እንትን አለችኝ። እኔ ግን በዛን ሰዓት ስለቴን አስገብቼ ዝም ብዬ ነበር የሄድኩት። አሁንም ግን ሳትመሰክሪ ለምን ሄድሽ ስትለኝ ተመልሼ መጣ። አሁን መሰከርኩ። መብርሃን ለእኔ ያደረገችልኝ ትልቅ ነገር ነው። ዚነት አሊ ይባላለሁ። በጣም እድለኛ ነኝ። ብሞትም አላፍርም። ክርስትና መታደል ነው። ታጥቤያለሁ። ንጹህ
እግዚአብሔርን አመስግኑና ብሞትም አላፍርም። የሚያምንብኝ ቢኖር በሞት እንኳን መካከል ቢሆን ሕያው ይሆናል። የጠፋችዋ ነፍስ ተገኘች በዘንዶ አስራማታ ነው። አይገርም?
እጅግ በጣም እጅግ በጣም ነው ደስ የሚለው። የጠፉ በጎች ወደ ቤታቸው በሰላም ሲመለሱ እጅግ እጅግ በጣም ደስ ይላል። ለእህታችን የደረሰች እመቤቴ ማርያም ለሁላችንም ትድረስ፣ የልባችንን ሀሳብ ትሙላለን። አሜን በሉ። ሁላችሁም comment ላይ እየገባችሁ አሜን ማለት እንዳትረሱ። ብቻ ደግሞ አይደለም፣ ፓስተር ሶፊም ስለ ኦርቶዶክስ በዚህ መልኩ ምስክርነቱን ሰጥቷል። እስኪ ፓስተር ሶፊ በራሱ አንደበት የሚናገረውን ሰምተን እንመለስ።
እንግዲህ ለምንድን ነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶችን እንግዲህ እናነሳለን። እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁልኛል፣ አውርታችሁኛል። ለመምከርም ለመገሰጽም በብዙ ያወራችሁኝ ሰዎች አላችሁ። እንግዲህ እኔ ጌታን ካገኘው እንግዲህ almost ረጅም ዓመት በእግዚአብሔር ቤት አሳልፌያለሁ። በድካም በብርታት በመውጣት በመውረድ እንዲሁም ደግሞ አገልጋይ ተብዬ በተቆጠርኩበትና እግዚአብሔር ያንን እድልና ጊዜ እንደሰጠው ሰው በእግዚአብሔር ቤት ውስጥ በብዙ አገልግያለሁ። ብዙዎች የተደሰቱ አሉ፣ ያዘኑ አሉ፣ የደነገጡ አሉ እና አንዳንዶቹ እንደውም ጥቅስ የላኩልኛሉ። ድሮም ከኛ ወገን አልነበሩም የሚል ጥቅስና ከኛ ወገን አልነበርክም ድሮም እኮ አንተ ምናምን የተለያየ ስድቦችና አንዳንዶችም ደግሞ ዛቻዎች፣ ጭራሽ ዛቻዎችም ያደረሱኝ ሰዎች አሉ። ለዛ በጣም ይገርመኛል። እንግዲህ ወንጌል እንደዚህ ነው ወይ? አንድ ሰው እንኳን ስቶ ቢሆን እንኳን፣ አንድ ሰው አጥፍቶ እንኳን ቢሆን ያጠፋ ሰው እንደዚህ ነው ወይ የሚመለሰው? የሳተ ሰው እንደዚህ ነው ወይ የሚመለሰው? እስቲ እንግዲህ ብትነግሩኝና ባቅ በጣም ደስ ይለኛል። በእንዲህ አይነት ነው ሰው የሚመለሰው? በእንዲህ አይነት ነው ሰው የሚረዳው የሚታገዘው? እና በተለያየ የእርግማን ውርጅብኝ እኔ ላይ ያወረዳችሁ ሰዎች ትንሽ ተረጋጉ። መጽሐፍ ቅዱሳዊም አይደለም። የገላትያ መጽሐፍ ምዕራፍ 6 በተለይ አዲሱ መደበኛ ትርጉም ሲናገር ወንድሞቼ ከእናንተ መካከል ማናቸውም ሰው በበደልና በኃጢአት ቢገኝ እና እናንተ መንፈሳውያን ናችሁ ግን በየዋህነትና በገርነት አቅኖት ነው የሚለው እንጂ ለማቅናት ነው እንጂ ለማጥፋት እንደዚህ በዚህ ፍጥረትና ደግነቱ የዘላለም ሕይወት የሚገኘው በልጁ በኢየሱስ ክርስቶስ መሆኑ እንጂ በደቦ ስለማይዳን መዳን በግል ስለሆነ እኔ በቤተሰቤ አይደለም መዳንን ያገኘሁት።
መዳን ያገኘሁት በ group አይደለም። መዳንን ያገኘሁት በዘሬ፣ በማንነቴ፣ በምናምን አይደለም። መዳንን ያገኘሁት በልጁ በኢየሱስ ክርስቶስ ሞትና ትንሣኤ ነው። ይሄ የሚጠቅም ነገር አይደለም። Even ሰው እኮ የኔ ነው፣ ልክ ነው፣ ወደዋለሁ ያለውን ነገር በመስደብ፣ በማበሻቀጥና disrespect በማድረግ የሚሰራ ወንጌል የለም።
ፓስተር ሶፊ ብቻ አይደለም፣ ሌሎች ሌሎች ብዙ እህት ወንድሞቻችን ጉዟቸውን ወደ ኦርቶዶክስ ማድረግ ከጀመሩ እንግዲህ ሰነባብቷል። እጅግ በጣም ደስ ይላል። ፓስተር ሶፊም ሆነ ሌሎች እህት ወንድሞቻችን ኦርቶዶክስ ቤት በመግባታቸው ኦርቶዶክስ ላይ የሚጨምርም የሚቀንስም ነገር የለም። ሆኖም ግን የጠፉ በጎች ሲመለሱ እጅግ እጅግ በጣም ደስ ይላልና ከጨለማ ወደ ብርሃን ሲመጡ እጅግ በጣም ደስ። ጸሎት ጸልያችሁ ጸሎት ያልሰማለኝ እያላችሁ የምታማርሩ ሰዎች ካላችሁ እስኪ ለእናንተ የሚሆን አንድ ይህንን ቪዲዮ እንከታተልና ቀጣይ ምህረተአብ ወደ አስተላለፈው መልእክት እንሄዳለን።
ቆይ አባ፣ እግዚአብሔር ለጸሎቴ መልስ መስጠት ከብዶት ነው? ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል ብሏል። ልሰራ ያሰብኩትን ስራ ላለፉት ዓመታት ጠየቅኩት፣ ለዛውም በእምነት፣ ግን ለጸሎቴ መልስ ላገኝ አልቻልኩም።
አይ የኔ ልጅ፣ በአንደበትህ ብቻ እየጠየቅከው እንዳይሆን።
ታዲያ በጉልበቴ አልጠይቀው አባ?
በጉልበትህ፣ በድካምህ፣ በላብህም ጠይቀው።
አልገባኝም አባ። ጠይቁ ይሰጣችኋል አይደል እንዴ የተባልነው? ለዛውም በእምነት ነው እኔ የጠየቅኩት።
በእምነት ከጠየቅከው ያሰብከውን ስራ በእምነት ለመጀመር ለምን ፈራህ? እንደሚሰጥህ አምነህ በአንደበትህ ከጠየቅከው እንደሚያስፈጽምህ አምነህ ለምን በተግባር አልጀመርከውም? አየህ፣ የእውነት እምነት የለህም ማለት ነው። መጠየቅና ማንኳኳት ሲባል ብዙ ሰው የሚመስለው በአንደበታችን ብቻ እንዲህ አድርግልን ብሎ ማለት ነው። ነገር ግን መሞከርም ጸሎት፣ ያሰብከውን ትልቅ ነገር በትንሹ መጀመር ማንኳኳት ነው። የሚያምን ሰው በረሃ ውስጥ ውሃ ስጠኝ ብቻ ብሎ አይቀመጥም። ውሃ እንደሚሰጠው አምኖ ይቆፍራል እንጂ። ምክንያቱም ለአማኝ ሰው መቆፈርም ማንኳኳት ስለሆነ። የአማኝ ሰው ጸሎት ከአንደበት ይልቅ በድርጊት የተሞላ ነው። በአንድ የገጠር መንደር ውስጥ ይኖሩ የነበሩ ሰዎች በድርቅ ይጠቁና ወደ ተራራ ወጥቶ ጸሎት ለማድረግ ይጠራራሉ። ድንገት ግን አንዲት ሕፃን ልጅ ጃንጥላ ይዛው ትወጣለች። ሰዎቹም ለምንድነው ጃንጥላ ያዝሽው ብሎ ቢስቁባት ስለሚዘንብ ነው ብላ መለሰችላቸው። አየ ልጄ፣ በፈጣሪ እምነት ሲኖር ጸሎት ከአንደበት ይልቅ በድርጊት የተሞላ ይሆናል። ነገ በፈጣሪ ሙሉ እንደምትሆን ካመንክ በባዶ ሜዳ ያሰብከውን ጀምሮ። አንተ እንዳልከው ጸሎት በእምነት የተሞላ ከሆነ ዝናብ ስጠኝ ብለህ በአንደበትህ ከመጠየቅ በፊት ዝናብ እንደሚሰጥ አምነህ ጃንጥላ ይዘህ ትወጣለህ። ይህም በእምነትና በድርጊት የተሞላ ጸሎት ይባላል። እንዲሰጥ የምትፈልገውን ትልቅ ነገር ዛሬ በትንሹ ጀምሮ መጀመርና መሞከር ራሱ እንደ መጠየቅ ነውና የአንደበትህም ጸሎት እንዳለ ሆኖ ማለት ነው።
ሁላችንም የምንወደው ምህረተአብ አሰፋ ያስተላለፈልን መልእክት አለ። እሱም ቪዲዮ ተከታትለን እንመለስ።
ልብ በሉ። ኦርቶዶክስ ያልሆኑትን ኦርቶዶክስ አስመስሎ ማህተብ በማሳሰር እዛ ቦታ ላይ ጸረ ኦርቶዶክስ መልእክት እንዲያስተላልፉ በአዳራሽ ውስጥ ማድረግና ኦርቶዶክስ ተዋህዶን ማስጠላት፣ ከህዝብ ልብ ማውጣት፣ እንዲህ ናት እንዴ ብሎ በመጥፎ ስዕል ትውልዱ እንዲሳልበት የማድረግ ሴራ ነው። ለምሳሌ ወጣት ሰላም ነኝ ያለችው ባለፈው ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከወጣች 10 ዓመቷ ነው፣ መብቷ ነው። እሷ ስትወጣ የመጡም አሉ። እሷ ማተብ ስትበጥስ ብዙዎች ደግሞ መጥተው ያሰሩም አሉ። የክርስትና ህይወት እንዲህ ነው። የወጡት ዴማስ ሄዶ ሊሆን ይችላል። 3000 ነፍሳት ደግሞ እዚህ ጋር አምነው ሊጠመቁ ይችላሉ። የሚወጣ አለ፣ የሚገባ አለ። ይሁዳ ወጣ ተብሎ የክርስቶስ ዓላማ አልቀረም። በይሁዳ ምትክ ደግሞ ማቲያስ መጥቷል። ይሄዳል፣ ይመጣል። የሚክዱ አሉ፣ የሚያምኑ አሉ። የሚገቡ አሉ፣ የሚወጡ አሉ። የሚጸድቁ አሉ፣ የሚኮነኑ አሉ። የሚረክሱ አሉ፣ የሚቀደሱ አሉ። የሚባረኩ አሉ፣ የሚረክሱና የሚቆሹ ደግሞ አሉ። ይቺ ልጅ 10 ዓመቷ ነው ከወጣች። ከወጣች በኋላ ግን እንደገና ፓስተር ዮናታን የሰጣትን ድራማ script ኡን የጻፈላትን እሱን ልትተውን አዳራሹ መሃል ተገኘች። ከተገኘች በኋላ ዛሬ እንደመጣች ኦርቶዶክስ እንደነበረች አድርጋ መናገር ጀመረች። ዮኒ፣ እኔ እንዲህ አትመስለኝም ነበር፣ እጠላ ነበር። ለምን? ኦርቶዶክስን ሃይማኖትን ቤዛ አድርገ መሰረት አድርገ የምትሰራ ይመስለኝ ነበረ። መጥቼ ሳየው ግን እንደዛ አይደለም። በአንድ ቀን እንዲያውም ወደድኩ፣ በአንድ ቀን ለውጥ በራሴ ላይ አየሁኝ። ምን ማለቷ ነው እንዲህ ስትል? ክር አስራ ነው፣ ከኦርቶዶክስ ነው የመጣችው። በአንድ ቀን ተለወጥኩ እያለች ነው። ዮናታን ሃይማኖትን መሰረት አድርገ የምትናገር አይመስለኝም ነበር እያለች ነው። ሃይማኖትን መሰረት አድርገ የምታስተምር ነበር የሚመስለኝ፣ እጠላህ ነበረ አለች። ምን መልእክት ይሄ ምን መልእክት ነው ታውቃላችሁ? ክር አስራ የመጣችውን አሁን ኦርቶዶክሳውያን ሳይሆን ይላሉ፣ አሃ ኦርቶዶክስ ናት፣ እጠላህ ነበር ስትል እኛም እኮ አሁን እንጠላዋለን። እና ሃይማኖትን መሰረት አድርገህ የምትሰራ ይመስለኝ ነበር። አዎ ማህተብ ያስበጥሳል ስለሚል ኦርቶዶክሳውያን አንሄድም ብለዋል።
መምህር ምህረተአብ አሰፋ የአገልግሎት ዘመንህን ይባርክ።
ይቅር የማይል ሰው ሃይማኖት የለውም። ለምን? እግዚአብሔር የምን አምላክ ነው? ሃይማኖት እግዚአብሔር ነው። እግዚአብሔር ደግሞ የምሕረት አምላክ ነው። ስለዚህ አንተ ጨካኝ ከሆንክ የምሕረት አምላክ ካንተ ጋር የለም ማለት ነው። ልብህ ይቅር ባይ ካልሆነ እግዚአብሔር ካንተ ጋር ሊኖር አይችልም። ይኸውላችሁ ያንተን ክፋትም እግዚኦ ዝም ብሎ እግዚኦ ማረነ እግዚአብሔር አይልም፣ አይምርም። መቀለጃ አይደለም እግዚአብሔር። ዝም ብሎ 400 ነው እግዚኦታ ወደ 400 ሚሊዮን ብንቀይረው ይቅር አይልም። እወ ህድጉ ወየኀድግ ለክሙ፣ እወ ስረዩ ወይሰሪ ለክሙ ነው የሚለው ዮሐንስ አፈወርቅ በቅዳሴው። ተው ይተውላችኋል፣ ይቅር በሉ ይቅር ይላችኋል ነው ያለው። እግዚአብሔር የምሕረት አምላክ ነው። ነገም ስንለምነው የሚሰማ ይቅር የምንል ከሆነ ነው።
ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ የመንግስት ሰራተኞች አሉ ተባለ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ላይ ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችል ተናግሯል። ኮንፌዴሬሽኑ ይህን ያለው በቅርቡ ይጸድቃል ተብሎ በሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ ዛሬ ሰኞ ሐምሌ 7 2017 ዓ.ም በሕዝብ እንደራሴዎች ምክር ቤት ውይይት ባደረገበት ወቅት ነው። በገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛ መቁረጥ የቀረበው ሀሳብ ውስብስብ የዋጋ ንረትና የድህነት መጠን ያላገናዘበ ከመሆኑም በላይ ማጭበርበር ሳይኖር በአግባቡ ከደሞዝ ግብር የሚከፍለውን ሰራተኛ ችግር የሚያወጣ ሳይሆን ችግር ውስጥ የሚከት እንደሆነ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዝዳንቱ አቶ ካሳሁን ፎሎ ተናግረዋል። ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም ያለው ፕሬዝዳንቱ ምክንያቱ ደግሞ በርካታ ወጪዎች ስላሉበት ነው ብለዋል። የቀጠረው ሰራተኛ ሕክምና ሄዶ መታከም የማይችልበት ሁኔታ ላይ ደርሷል ሲሉ ያስረዱት ካሳሁን እውነት ለመናገር አንድ ሰው በ5,000 ብር ደሞዝ ቤት ኪራይ ይከፍላል፣ ይበላል፣ ልብስ ይለብሳል፣ ሕክምና ይሄዳል ብለዋል። ሕክምናውን ተው እየጸለየ ይኑር፣ ቤት ኪራዩን ተው በበረንዳ ሰዎች ላይ በጥገኝነት ይኑር፣ ግን በአንድ ቀን አንድ ጊዜ እየበላ መኖር ይችላል ብለዋል። ስለዚህም የሰራተኛውን ጫና የመንግስትን ዓላማ ታሳቢ ያደረገ የግብር ምጣኔ መጣል አለበት ብለዋል። የገንዘብ ሚኒስቴር በበኩሉ አዋጁ በይድረስ ይድረስ የተዘጋጀ ሳይሆን 2 ዓመታት ሙሉ ጥናት የተደረገበት ነው ብሏል። 2000 ብር መነሻ የተደረገበት ዋነኛ ምክንያትም የመክፈል አቅማችን ዝቅተኛ ስለሆነ ነው ሲል አስረድቷል። ሚኒስቴሩ መነሻውን በዚህ ከፍ ለማድረግ ቢፈለግ እንኳን ሀገሪቱ ያላት ገቢ አይፈቅድም። ወደፊትም ገቢው እያደገ ሲሄድ ግን መነሻን ከፍ ማድረግ እንደሚችል የገንዘብ ሚኒስቴር አስታውቋል።
ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። ቀጣይ በተመረጡና አሪፍ አሪፍ ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ። ቪዲዮን like ሳታደርጉ የጀመራችሁ like ማድረግ እንዳይረሳ። ሀሳብ አስተያየታችሁን ወንድማዊ ምክራችሁን comment ላይ አስቀምጡልኝ። Subscribe ያላረጋችሁ፣ ይህንን family ያልተቀላቀላችሁ subscribe እያደረጋችሁ መቀላቀል እንዳትረሱ። ቀጣይ በሌሎች ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ።